Major League Baseball, pitching antibiotic testing, players, their families, concession workers, some 10,000 volunteers in total. Part of a nationwide study to better understand the infection and its spread. As Georgia prepares for a potential surge, Michigan's strict stay-home orders brought protesters out in Lansing. New York and Connecticut announced new regulations for face coverings. And in Massachusetts, which is now in the surge, the governor emotional, talking about the 957 lives lost in his state.
I pay attention to the numbers more than I really care about most of the stories and where people really behind the stories.
This story is definitely Thomas. We have a team in New York.
ድብቅ ካሜራ ቀርጾ
የሚፈጥር የሚል ነገር አለና በተለይ የብዙዎች ሀገራት የቅድሚያ መነሻ zero problem የሚባለው አይነት ነገር ነው እና በሱ ደረጃ ነው እየተዘጋጀ ያለው። እስከ መቼ ስንጠብቅ ይሄን አዲስ ረቂቅ አሻሽሎ
ስልኬ ቻርጀር የለውም። I'm so sorry.
ወደ ኢትዮጵያ ብዙ የተፈጥሮና ሰው ሰራሽ ሀብቶች ያሏት ሀገር ናት። እነዚህ የቱሪዝም መስኩን የማልማትና ሀገሪቱን የማስተዋወቅ ስራ ማዕከል ያደረገ የቱሪዝም ማዕከል
ቦርጫ
በልማት ላይ ብድርና እርዳታ የልማት ጥረታችንን ለማገዝ የሚያስችሉ
እንደዛ አሁን ይሄ እኮ አይቀርም።
ድጋፍ የምናገኝበት ሁኔታ የማሰባሰብ የመሳሰሉ አቅጣጫዎች ነው። ሌላ በጣም ለየት ያለው የውጭ ግንኙነት ፖሊሲና ስትራቴጂ ያስፈጽሙልኛል ብሎ መንግስት ያመነበትን አካል የመመደብ ስልጣንም ኃላፊነትም አለ። በሁለተኛ ደረጃ የሚኒስትሮች ሆነው ያገለገሉ ሰዎች የሀገራቸውን ሁኔታ ያውቃሉ። ስለ ሀገራቸው አኳያ በውጭ ዓለም ልታገኝ የሚገባትን ድጋፍና ኢትዮጵያ በዓለም ሕብረተሰብ ዘንድ ተደማጭነትና ተቀባይነት ያላት ሀገር በሚሄድ ሰው ምናልባት በጣም ትንሹ ክፋይ ካልሆነ በስተቀር ዋናው ዲፕሎማሲ የሚሰራው በውጭ ጉዳይ የሚስዮን ውስጥ ባሉ በየሀገሩ በሚሰሩ ዲፕሎማቶቻችን አማካኝነት ነው።
ግን እኮ ቀድሞ በመሄድ አይደለም ስራቸውን እየሰሩ ያሉት። ሰርተው እንኳ ቢሆን ስላልሆነ ነው። ለምሳሌ ግብፅን ወስደን እንኳ ብናይ ብዙ ጊዜ ሴራዋን ለማክሸፍ ቀድመው ሲገኙ አናይም። አሁንም በየቦታው የምናየው እንቅስቃሴና ውትወታ ከግብፅ ሰሞነኛ የሆነ ቀድሞ የመሄድ ወይም መቀደምን ተከትሎ የመጣ እንጂ ቀድሞ ሄደው ለምሳሌ ባለፉት 2 ዓመታት ስለ እውነት ለመናገር ሰሞነኛ የነበረው የዚህ የአሜሪካ ጣልቃ ገብነት ከመምጣቱ በፊት የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ምንም በቃ የሆነ ተዳፍኖ የቀረ ይመስል ጸጥ ነበር ያለው። ግብጽ ግን የሰርክ ጉዳዩ እንደነበረም የእነሱ ሚዲያ ስንከታተል እናያለን። የሁልጊዜ ጉዳያቸው ነው። እኛ ጋር ሁልጊዜ እነሱ በተነኮሱ ወር የሆነ ነገር ባረጉ ቁጥር ነው። ሌላው ቀርቶ እኮ ዲፕሎማቶቻችን ቀርቶ እናንተ እንኳን ለሚዲያው አሁን ቅድም ያሉኝን የግንዛቤም ሊሆን ይችላል ስልጠና የምትሰጡት ከዚያ ጋር የሆነ ነገር ሲመጣ ነው። ባለፉት 2 ዓመታት የአባይን ጉዳይ የተመለከተ ስልጠና በእናንተ ማንኳኩት በር የለም። አሁን
ልክ ነው። ጎበዝ ዲፕሎማቶች አሏቸው። ነገር ግን በአባይ ጉዳይ እኮ ኢትዮጵያ ነች የቀደመችው። ለምን በል
እውነት አለ ብለህ እንዳንታለል ብዬ ነው።
ለምን በል ኢትዮጵያ በታሪኳ ውስጥ አባይን እንደዚህ እየተመለከተችው ምን ማለት ነው? አሁን በአባይ ጉዳይ ላይ የበላይነት ያላት ኢትዮጵያ ናት። ኢትዮጵያን በመሬት ላይ ስራ እየሰራች
የበላይነት ማረጋገጫው፣ ቆይ አቶ ገዱ፣ ልክ ነው። እንደሱ ልል ፈልጌ አይደለም። የበላይነት ማድረግ ለምንድን ነው ይሄ እንትናችን communication ኣችን የሰርክ ስበላም ስንጠጣም ስንጫወትም ስንተኛም ስናነብም ሁሉ ቦታ ላይ አባይ ጉዳያችን አልሆነማ።
እጇን ቆረጠች እናት፣ እጇን ቆረጠች።
በእኛ ሀገር ተጨባጭ ሁኔታ የወጣቶቹ የሽማግሌው አባይ የሚባለው ነገር
እኔ ኢትዮጵያ ብቻ በፈለገችው መንገድ ላይሆን ይችላል። ሌሎቹ ደግሞ interest ይኖራቸዋል። ሌላም ታዛቢ ይኖር የሚለው ልክ እንደባለፈው እንዲህ አይነት በሚሆንበት ጊዜም ያን ያህል ችግር አለው ብለን አንወስድም። ዋናው ጉዳይ እኛ ተደራዳሪዎቹ ኢትዮጵያውያን የምንደራደርበት ጉዳይ የኢትዮጵያን ብሔራዊ ጥቅም አሳልፎ እንዳይሰጥ ጥንቃቄ ማድረግ መሆን ያለበት ነው።
አንዳንድ ጊዜ ግን አቶ ገዱ እንትን እኮ ይሄ ምንድን ነው የሚሰጡ መግለጫዎች፣ በጽሁፍ የሚወጡ እንትኖች በኋላ ላይ ምናልባት ፍርድ ቤት መሄድ ያስፈለገ ጊዜ እንደ አንድ ማስረጃ የሚቀርቡበት እድል ይኖራል እና ሲገለጹ አንዳንድ ነገሮች ለምንድን ነው ትክክለኛቸውን ደረጃቸው ተለይቶላቸው ማይወጣው? ለምሳሌ እንኳን በአባይ ውሃ በሌላም ቀለል ባለም ነገር እንኳ ቢሆን ታዛቢነት፣ አደራዳሪነትና አወያይነት በጣም ሰፊ የሆነ የትርጉም ልዩነት ነው ያላቸው እና ብዙ ጊዜ በውጭ ጉዳይ ሚኒስቴር በኩል የሚወጡ አንዳንድ ነገሮች ሲታይ ከግብጽ ጋር የሚደረግ ድርድር አሜሪካ እንደ አደራዳሪ ሆና የምትቀርብበት አይነት፣ በውሃና መስኖ በኩል የሆነ ስለ ውይይት የሚያወራ ነገር፣ በሌላ በፕሬስ ሰክረታሪያት በኩል ስለ ታዛቢነት፣ ስለ ሽምግልና የሚያወራ፣ እንደዚህ እርስ በርሱ የተምታታ መግለጫም ከአንድ ሀገር መውጣት አለበት ወይ? ቋንቋ መረጣን ራሱን የቻለ book style ለምንድን ነው የማይኖረው አባይን በተመለከተ?
እንግዲህ የአሜሪካኖቹ ሚና በተመለከተ ያካሄድናቸው ወደ አምስት የሚደርሱ ውይይቶች አሉ። ዋሽንግተን ላይ ያካሄድናቸው። በነዛ ስብሰባዎቹ በሚያልቁበት ጊዜ የወጡ የጋራ መግለጫዎች አሉ። ከመጨረሻው ትሬዠሪ ብቻውን ካወጣው በስተቀር ሌሎቹ በጋራ ያወጣ።